አብዛኛዎቹ የአዲስ አበባ ከተማ ነዋሪዎች ሻይ ቡና ለማለት ይመርጡታል። በማራኪ አቀራረቡም ሆነ በሚቀርበው አገልግሎት በብዙዎች ዘንድ እንዲመረጥ ሆኗል። እስካሁን በአዲስ አበባ ብሎም በቢሾፍቱ 33 ቅርንጫፎችን ከፍቷል። እናም አብዛኛው ሰው ካልዲስ ኮፊን ያውቀዋል። ሆኖም ግን ካልዲስን ለዓመታት ያንቀሳቀሰው ማን ነው? በባለቤትነት የሚከታተለውስ ማን ነው ተብሎ ቢጠየቅ ግን ብዙዎች ምላሹን ለማወቅ ያዳግታቸዋል ቢባል ማጋነን አይሆንም። ምክንያቱም የድርጅቱ ባለቤት ለበርካታ ዓመታት ለመገናኛ ብዙኃን ራሷን አላጋለጠችም። ከመናገር ይልቅ በተግባር ስራዎቿን መግለጽ ችላለች። በዚህ ቪዲዮ ታዲያ ስለ ካልዲስ ኮፊ መስራቿ ጸደይ አስራት ያልተሰሙ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን እንጋብዛለን። የፍሬሾው የዩቲዩብ ቻናልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጸደይ አስራት የተወለደችው አዲስ አበባ ነው። ለቤተሰቦቿ ሁለተኛ ልጅ ስትሆን በመካከለኛ የኑሮ ደረጃ ላይ ከነበሩ ወላጆች ነው የተወለደችው። የመጀመሪያ ደረጃ ትምህርቷን በልደታ ካቴድራል ካቶሊክ ትምህርት ቤት ተምራለች። የሁለተኛ ደረጃ ትምህርቷን የተከታተለችው ደግሞ በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ነው። ጸደይ በ17 ዓመቷ የእርሷን የህይወት ጥሪ መከተል ጀመረች። በምትወደው በሞዴሊንግነት ተሰማርታ ከትምህርቷ ጎን ለጎን የተለያዩ ስራዎችን ማከናወን ጀመረች። ቤተሰቦቿ በዚህ ደስተኛ ባይሆኑም እርሷ ግን መድረስ የምትፈልገው ደረጃ ለመድረስ መንገዱ ይህ ነው ብላ መስራቷን ቀጠለች። በዚህ መካከል ግን የ12ኛ ክፍል ትምህርት መልቀቂያ ፈተና ተፈትና ወደ ዩኒቨርሲቲ የሚያስገባ ውጤት ባለማምጣቷ ቤተሰቦቿ ደስተኛ አልነበሩም። እናም ለሁለተኛ ጊዜ ፈተናውን እንድትወስድ ቢፈልጉም እርሷ ግን ፈተናውን ላለመፈተን ወስና ጉዞዋን በራሷ መንገድ ቀጠለች። በኢትዮጵያ አየር መንገድ ማሰልጠኛ ተቋም በመግባት sales and marketing ተምራ ዳሎል አስጎብኝና የመኪና ኪራይ ድርጅት ውስጥ ተቀጠረች። ጸደይ በስራዋ እጅግ የተዋጣላት ጎበዝ፣ ሙያዋን ያከበረች ነበረች። በመሆኑም በድርጅቱ ጥሩ ከሚከፈሉ ሰራተኞች መካከል አንዷ በመሆን ትጠቀሳለች። ምክንያቱም ብዙ መኪኖችን የማከራየት እድሉም ተሰጥኦም ነበራት። እናም ስራዋን ቀጠለች። ሆኖም ግን የሞዴሊንግ ስራዋን አልተወችውም ነበረና በሞዴሊንጉም ገፋችበት። በዚህ ሙያዋም ለታላላቅ ድርጅቶች ታስተዋውቅ ጀመረ። እንደ ኮካኮላ፣ ፊሊፕስ፣ የኢትዮጵያ ንግድ ባንክ ለመሳሰሉ ተቋማት የማስታወቂያ ሞዴል ሆናም ትሰራ ጀመረ። በዚያ መልኩ ለተወሰኑ ዓመታት እንደሰራች ልክ 23ኛ ዓመቷ ላይ ሌላ መንገድ ይታያት ጀመረ። ጸደይ ለሞዴሊንግና ለፋሽን ልዩ ፍላጎት ስለነበራት ሲግናል ስታይል የተባለ የመጀመሪያ ሱቅ በመክፈት የተለያዩ የዘመኑን ፋሽን የተከተሉ ልብሶችን ማቅረብ ጀመረች። ስራዎቿም ተወዳጅ መሆን ቻሉ። ከ6 ወር በኋላ ሁለተኛ ቅርንጫፏን ከፍታ መስራቷን ቀጠለች። በዚያ ሁኔታ ላይ ያለች ግን አንድ ያላሰበችው ነገር ገጠማት። ሲግናል ስታይልን ከፍታ መስራት ከጀመረች ከ2 ዓመታት በኋላም በአዲስ አበባ ከተማ አስተዳደር በልማት ምክንያት እሷ ስትሰራበት የነበረው አካባቢ በመፍረሱ ሱቆቿን ልትዘጋ ተገደደች። ሆኖም መቀመጥ ግን አልፈለገችም። በባለቤቷ ምክር ሰጭነት ወደ ካፌ ስራ ገባች። በዚያ ጊዜ ነው ካልዲስ ኮፊን ለመክፈት ሀሳቡን የጀመረችው። ጸደይ የመጀመሪያውን ካልዲስ ኮፊ በ1996 ዓ.ም በቦሌ መድኃኔዓለም ከፈተች። በመክፈቻው ላይ ታዲያ የወደፊት ራዕይዋን ጸደይ እንዲህ ስትል ተናገረች። ወደፊት 40 ቅርንጫፎችን በመክፈት ካልዲስ ኮፊን ታላቅ ድርጅት አደርገዋለሁ ስትል። ሆኖም ግን ጸደይ የተናገረችውን ንግግር ይሆናል ብለው ተስፋ አላደረጉምና በንግግሯ ብዙ ሰዎች አልተደሰቱም ነበረ። እርሷ ግን ስራዋን አንድ ብላ ጀምራ መስራት ቀጠለች። ብዙም ሳይቆይ ደግሞ ሌላ ቅሬታ መጣባት። ይኸውም ለካልዲስ ኮፊ የተጠቀመችበት ሎጎ ወይንም አርማ ከአሜሪካው ግዙፍ የቡና ድርጅት ስታርባክስ ጋር በመመሳሰሉ አርማ ትቀይር ዘንድ ክስ ቀረበባት። ጸደይ ተከራክራ ክሱን ማሸነፍ ብትችልም ከስታርባክስ አረንጓዴ ቀለም ወደ ቡናማ ቀለም ግን ሎጎዋን ለመቀየር ተገዳለች። በዚያ መልኩ ጉዞዋን የቀጠለችው ጸደይ ዛሬ ለስኬት በቅታለች። 21 ዓመታትን ከተጓዘች በኋላ ያሰበችውን ለማሳካት ጫፍ ላይ ደርሳለች። ካልዲስ ኮፊ በ33 አካባቢዎች ቅርንጫፉ ሊከፈት በቅቷል።
ተጨማሪ ቅርንጫፎችን ለመክፈትም ጥረት በማድረግ ላይ ትገኛለች። ከዚህም ባሻገር ጸደይ ወደ 2000 የሚጠጉ ሰራተኞችን በሁሉም ቅርንጫፎች በመቅጠር የስራ እድል መፍጠርም ችላለች። የካልዲስ ኮፊ ጉዞ አሁንም ቀጥሏል። ጉዞ በዚያ ብቻ አልተገታም። አጋጣሚዎችን ወደ መልካም ነገር የምትቀይረው ጸደይ በ3 ሚሊዮን ብር ካፒታል ካልዲስ Training Center የተሰኘ የሰራተኞችን ችሎታ ለማሳደግ የሚያስችል ተቋም ከፍታ እያሰለጠነች ትገኛለች። ይህንን ተቋም ለመክፈት የተነሳሳሁት ገበያው ላይ የባለሙያ እጥረት መኖሩን በመረዳቴ ነው ትላለች ጸደይ። ከዚያም ባሻገር ተጨማሪ የቢዝነስ እድልም መፍጠር ችያለሁ ስትል ትናገራለች። የድርጅቷን የወተትና የእንቁላል ፍላጎት ለማሟላት ደግሞ በ38 ሚሊዮን ብር ሎኔ የተባለ የወተት ማቀነባበሪያ ከፍታለች። በ3 ሚሊዮን ብር ደግሞ የዶሮ እርባታ አቋቁማለች። በ2.6 ሚሊዮን ብር ካፒታል የቡና መቁያ ፋብሪካ በማቋቋም አገልግሎት እንዲሰጥ እያደረገች ትገኛለች። በኢትዮጵያ አየር መንገድ በካፒቴንነት ሲያገለግል በነበረው በባለቤቷ አስተዳዳሪነት ደግሞ ሶስት ቅንጡ የጣሊያን ሬስቶራንቶችን ከፍተዋል። በ1.5 ሚሊዮን ዶላር ደግሞ በዱባይ ትልቅ ሬስቶራንት ለመክፈት ችለዋል። ሁሌም አዳዲስ ነገሮችን ከመፍጠር ወደ ኋላ የማትለው ጸደይ በዓለም አቀፍ ደረጃ ከ22,000 በላይ ቅርንጫፍ ያለውን KFC ወደ ሀገር ውስጥ ለማስመጣት እንደተስማማችም መረጃዎች ያመለክታሉ። ከዚያም ባሻገር በበጎ አድራጎት ስራዎች በመሳተፍም ትታወቃለች። ካደረገቻቸው ድጋፎች መካከልም ለካንሰር ህሙማን ማዕከል ቋሚ ድጋፍ ታደርጋለች። አንድ ቅርንጫፍ ስትከፍት አንድ ችግረኛ ተማሪን ሙሉ ወጪ በመሸፈን እንዲማርም ታደርጋለች። ጸደይ ለሎኒ ወተት ማቀነባበሪያ ይሆን ዘንድም ለአርሶ አደሮች የተለያዩ ድጋፎችን ታደርጋለች። ለህፃናት ማሳደጊያ ተቋማት ደግሞ በቋሚነት ወተት መለገስ ሌላው ስጦታዋ ነው። የምንኖርበትን ምክንያት ማወቅና ለምንሰራው ነገር ፍቅር መኖር በህይወታችን ከባድ ጊዜዎችን ለማለፍ ወሳኙ ነው ትላለች። ከዚያ ውሳኔ ጀርባ ያለው ምክንያት ማወቅም ያስፈልጋል ባይ ነች። ሁሉም ቀን ራስን ለማሻሻል አዳዲስ እድል ይዞ ይመጣል ብላ ታምናለች። ስለዚህ እያንዳንዱን ቀን ምርጥ አድርጌ ለማሳለፍ እሞክራለሁ፣ ለዚህም ሁሌም አመስጋኝ ነኝ ትላለች። ይህን ቢያደርግ ሁሉም ሰው ስኬታማ ሊሆን ይችላል ትላለች ጸደይ። የአራት ልጆች እናት የሆነችው ጸደይ ቀኗን የምትጀምረው ንጋት 11 ሰዓት ላይ ነው። እስከ ቀኑ 11 ሰዓት ድረስ ሰርታ ቀሪ ጊዜዋን የምታሳልፈው ከቤተሰቦቿና ከልጆቿ ጋር ነው። ህይወትን በእቅድ ትመራለች። የሳምንት እቅድ አላት። የረዥም ጊዜ እቅድም እንዲሁ ታስቀምጣለች። ቅዳሜ ቅዳሜ አፈጻጸሟን ትገመግማለች። በሳምንት 3 ቀን የሰውነት እንቅስቃሴን በጂም ውስጥ ትሰራለች። ጸደይ ላለፉት ዓመታት ከሀገር ውስጥ መገናኛ ይልቅ በውጭ ሀገር መገናኛ ብዙሃን የምትታወቅ ቢሆንም ከቅርብ ጊዜያት ወዲህ ግን በተለያዩ ሚዲያዎች ብቅ ማለት ጀምራለች። ጸደይ ካልዲስ በሚል ከአንድ ዓመት በፊት በዩቲዩብ ብቅ ብላ አስተማሪ ፕሮግራሞችን ማቅረብ ጀምራለች። እንማማር ስትል የጀመረችው ይህ አስተማሪ ፕሮግራም አጫጭርና ቁም ነገር አዘል ታሪኮችን እያዘጋጀች ቪዲዮዎችን ለማህበረሰቡ ታደርሳለች። እነዚያ ቪዲዮዎች ስለ መልካምነት፣ ስለ ወላጅነት፣ ስለ ትዳር፣ ስለ መሪነት፣ ስለ ትዳር አጋርነትና ስለ ሌሎች ማህበራዊ ጉዳዮች ቁም ነገር አዘል መልእክቶችን ወደ ህብረተሰቡ የምታደርስበት ነው። ከ2 ወራት በፊት ደግሞ በዶንኪ ቲዩብ ላይ በሚተላለፈው አንቂ አንደበቶች ውድድር ላይ ዳኛና motivational speaker በመሆን እየሰራች ትገኛለች።